ያስደንቀናል።
አሜን።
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 ከምስክርነታቸው የተነሳ ድል ነሱ ይላል።
አሜን።
ምስክርነትን ግን እንደ ቀላል እንዳታዩ። እስኪ ለጌታ ክብር። ኢየሱስ ጌታ ነው። ማንም ጌታ አይደለም። ኢየሱስ ጌታ ነው። እዚህ ቤት የሚገርማችሁ ነገር ባለቤቴ አገልጋይ ናት። በብዛት ትመጣለች። እኔ መጥቼ አላውቅም። እና ሚያዝያ ወር ነው። በጣም አሞኝ በድንገት ታምሜ በጣም ጭንቅንቅ ሲለኝ ይዛኝ መጣች እዚህ እና እንደዚህ መድረኩ አልሰፋም ነበረ እና እዚህ አካባቢ ነበርኩና prophet እያገለገለ እንዴት አድርጌ ልቀመጥ? ላብ ጭንቀት፣ ላብ ጭንቀት፣ ላብ ጭንቀት በዘመኔ ገጥሞኝ የማያውቅ በጣም ቃሉን እንኳን ለመስማት ጊዜ አጣሁ። ይዘሽኝ ውጭ አልኩ። ውጭ እዚህ ውጭ ይዛኝ ወጣችና ራሷ እንደገና ጸልያ መለሰች። መጥቼ እዚህ ቁጭ አልኩ። ከዛ prophet ተነሳ፣ አገልግሎት እያገለገለ ተነሳ። እኔ ላይ ያስደገመው ሰው ከነስሙ የተደገመበት ቦታ ከነአድራሻው ካገለገለኝ በኋላ ምንም አትሆንም፣ ገና የልጆችን ፍሬ ሁሉ ትበላለህ፣ እግዚአብሔር ያየልህ ገና ረጅም ዕድሜ አለ፣ ምንም አትሆንም ብሎ አገለገለኝና እሱ ጋርም ቆየንና ተለያይተን ወደ ቤት ሄድኩ። ወደ ቤት ከሄድኩ በኋላ እንዲህ ሆነ። በደንብ ስሙ። የኔ ምስክርነት ትንሽ ለየት ስለሚል ነው።
ኢየሱስ ይችላል አባቴ።
ወደ ቤት ከሄድን በኋላ ተገልግለን ከሄድን በኋላ ነፍስ ውጪ ነፍስ ግቢ። አሁንም በማግስቱ ወዴት ሄድን? ኒቆ ጋር ሄድን፣ ሐኪም ቤት። ኒቆ ጋር ስንሄድ ወባ ተገኝቶብሃል ተባለ። ደም ሰጠው፣ ወባ ተገኝቷል ተባለ። ከዛ ደሜን ከወሰዱ በኋላ ምን እንደሆነ I don't know፣ መንፈስ ቅዱስ ነው ብዬ ነው የማስበው። እስኪ ስኳሬን መርምሩ አልኩኝ። ኒቆ ገረመውና እንዴ አንተ ራስህ የምትገርም ሰው ነህ፣ ደሙን ውሰዱና ስኳሩ ይሰራ እንደገና ተባለ። ስኳሩ ሲሰራ 280፣ 280 ሲገባ እነ ንቆ ሁሉ ደነገጡ፣ ሐኪሞች ማለት ነው። አሁን አንተን ሆስፒታል ብንልክ በቃ የሆነ እንትን ስለሚሉ ተረጋግተህ እዚህ እንከታተልህና ደምህ እንዲወርድ ስኳር እንዲወርድ ይደረግ ተባለ። 3 ቀን ስድስት ግሉኮስ ጨረስኩ። በደንብ ስሙ። አንዳንዴ እምነት እንዲሆናችሁ ነው። እዚህ ተገልግዬ እዚህ ቃል ሰምቼ እዛ ሌላ አጀንዳ የጠበቀው አጀንዳ ምን አይነት አጀንዳ ታውቃላችሁ? የወደቀ፣ የሰነፈ፣ የደከመ ነው። በደንብ ስሙ። አጨብጭቡ። ለምን በጨበጨ? በደንብ አጨብጭቡ። አጨብጭቡ። ይኸውልህ መንፈሱ የተመታው እዛ ዲቆ ቤት አይምሰል፣ እዚህ ነው።
ለጌታ
ገብቷል። መንፈሱ መጀመሪያ የተመታው እዚህ ተመታ። እዚህ ስለተመታ እዛ ሊገለኝ አልቻለም። ነገሩ ትርምስምስ አለ። እኔና ባለቤቴ ግን የሚያውቁ ሰዎች አሉ እዚህ ውስጥ። እምነታችንም እግዚአብሔር ያውቀዋል። በሱ ከተደገፍን አናፍርም። ድጋፋችሁ ብቻ እሱ ይሁን፣ ብራችሁ እንዳይሆን፣ እውቀታችሁ እንዳይሆን፣ ዘመዳችሁ እንዳይሆን፣ ኢየሱስ ይሁን። ሃሌሉያ። በቃ እሱን ተደግፈናልና ነገሩን እግዚአብሔር ውብ አደረገው፣ ወደ ሰላም አመጣው። ከዛ ስኳሩ ደስ ሲለው 80፣ ደስ ሲለው 150፣ ደስ ሲለው 180። እንዲህ አልኩት እኔ ለኒቆ፣ እኔ መሐመድ ነኝ ሙስጠፋ ነኝ? የኔ ሱቅ ሱቅ ነኝ እንደ እኔ ስኳር የሚገኘው እነ መሐመድ ሙስጠፋ ከድር ቤት ነው። ሂድ አልኩት።
ኢየሱስ ጌታ ነው። ዛሬ ቁርስ ሳልበላ ተመርምሬ መጣሁ። 134 ተገዛ ሐኪሙ normal ነው ጋሽ ደቤ ምንም ችግር የለም። እኔ ድሮም normal ነኝ ብዬ መጥቼ ለምስክርነት እግዚአብሔር በአንተ ስለሚሰራ ደግሞ ይሰራል፣ ጨምሮ ጨማምሮ ይሰራል። በእናንተ ሃሌሉያ ገና ይሰራል። እግዚአብሔር ምስክሬ ገና ይሰራል። አንድ ነገር ልንገራችሁ፣ በደንብ ስሙኝ። እስኪ አዲስ አበባ ሄዶ ተገልግሎ የሚያውቅ ሰው እጁን አሳይ አሳይ። እስኪ አዲስ አበባ ሄዶ ተገልግሎ የሚያውቅ፣ በጣም ጥሩ፣ ጌታ ይባርክ። አባታችን እንግዲህ አዲስ አበባን አገልግሎት ያውቃሉ። እንዲህ ነው አገልግሎቱ። ይኸውላችሁ ክብር ለጌታ፣ ክብር ለጌታ። ማስረጃ የፈለግኩት ይሄ ሰውዬ ይቀባጥራል እንዴ? ለእነዚህ ሰዎች የሆነ ስጋዊ አድሎ ሊያወራ ነው እንዴ እንዳትሉ ነው። ይኸውላችሁ ባለቤቴ አሁን አዲስ አበባ ነው ያለችው። ልጆቿን ልታይ ብላ አብረን ነበር የምንመጣው። ባለፈው እንደነገርኩ ልጆቹ እዛም ስላሉ እነሱ ልታይ ብላ ሄዳለች። ዛሬ ሳምንት ምናምን አልፏታል። አብረን ነበር የምንመጣው። እሷ እንደውም ቢሮ አስፈቅደ ሄደ መስክረ ና ብላኝ ዛሬ ላይ ራሱ ደውላ አስቸግራኝ ነው። እና እንደዚህ ነው አዲስ አበባ ወንድም ከ ተነስ ይባልና አንድ ሰው ይነሳል። ከተነሳ በኋላ እሱ ሰውዬ ላይ እንደፈለገ 20 ሰዓትም 12 ሰዓትም እንደፈለገ ያደርግና ከዛ በኋላስ ቃል የለም፣ ቃል የለም፣ ቃል የለም። እኔ ያልዞርኩበት ሀገር የለም። ስለማውቅ ነው፣ ሾፌር ነኝ። ብዙ ቦታ ተገልግያለሁ። ከዛስ በ guard ሩጦ በ guard ስንት በሽተኛ እኮ አለ እዚህ በ guard ቶ ቶ ቶ ቶ የተባለ ይላል። እዚህ ሳ ወንድሜ ስማ፣ አትናቅ። እዚህ ሀገር ያለው ነቢይ የትም የለም። በስማ ስለማታውቅ ወይንም ስላላየህ ነው። ተንቀሳቅሰህ ስላላየህ። እነዚህን የሰጠን እግዚአብሔር ይባረክ። 24 ሰዓት ላባቸው ከሁለት በርሜል ያላነሰ ጠብ እያለ እዛ እኮ micro second እንድችን ያለ ላብ የለም የለም። ተባረኪ። ስለዚህ ስለ እነዚህ ሰዎች እነዚህን ሰዎች የሰጠን እግዚአብሔር ይባረክ። ጌታ አክብሩ፣ ጌታ አክብሩ። ጠቅለል ሳደርገው እዚህ ቤት በእነዚህ ባሪያዎች እግዚአብሔር ይሰራል። አሜን። ዘመናችሁ ይባረክ፣ አገልግሎታችሁ ይባረክ፣ ነጊያችሁ ይባረክ። በእውነት በኢየሱስ ክርስቶስ ስም ይሄ እዚህ ምድር ላይ የዚህ ምድር ስበት አያያዛችሁ። ብዙዎችን የበላ አውሬ አይብላችሁ። በኢየሱስ ስም አይብላችሁ። በሳችሁ ተበዙ፣ ብዙ የምድሪቷ መፍትሄ ሁኑ። በኢየሱስ ስም አሜን። ጌታ ክብር።